ዜጎች በአካባቢያቸው የመኖር መብታቸውን በማስከበር ሕጋዊ ከለላ መስጠት ያስፈልጋል ሲሉ የሕግ ባለሙያዎች ጠየቁ። የፌዴራል ጠቅላይ አቃቤ ሕግ በክልሎች ከውክልና ውጪ በራሱ ሊጠናከር እንደሚገባው የሕግ ባለሙያዎቹ ተናግረዋል። በኢትዮጵያ የሕግ የበላይነትን ለማረጋገጥ የፍትህ አካላት የድርሻቸውን እንዲወጡ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሕግ አካላት ጋር በነበራቸው ውይይት አንስተዋል። ጽዮን አበበ ከአዲስ አበባ ውይይቱን ተከታትለዋለች።
ከመላ ሀገሪቱ የተውጣጡ ከ3000 በላይ የሚሆኑ አቃቢ ሕጎች፣ ጠበቆችና የሕግ ባለሙያዎች ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት አካሂደዋል። መንግስትና ሕዝብ ጠንካራ መሰረት እንዲኖራቸው ከሕግ ጋር ያለውን ግንኙነት ለማጠናከር፣ የተጀመሩትን የሕግ ማዕቀፍ ማሻሻል ሂደት ለማገዝ፣ የሕግ የበላይነትን ለማስፈጸም ተቋማዊ አቅምን መገንባት የውይይቱ ዓላማ ነው። የውይይቱ ተሳታፊዎችም የሕግ የበላይነትን ማስከበር፣ ፖሊስ ተጠሪነቱ ለጠቅላይ አቃቢ ሕግ እንዲሆን፣ ጠቅላይ አቃቢ ሕግ በክልሎች ያለውን ተደራሽነት እንዲያሰፋ፣ የወንጀል ምርመራ ስራው ሳይንሳዊ እንዲሆንና የተፈናቃዮች ጉዳይ በዋናነት ተነስተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ለተነሱ ጉዳዮች ማብራሪያ ሰጥተዋል።
ለውጡን የፈለገው ተበደልኩ ያለው ተቸገርኩ ያለው ታች ነው ያለው። ምንድን ነው ስልጣኑ ታች ወርዶ መቆጣጠር ያልቻለበት?
ለውጡን ከላይ እስከታች ማድረስ ቀላል ቢሆንም በየጊዜው ውይይት አያስፈልገንም። አንዴ በህግ አውጥተን ህግ እያከበርን እንሰራ ነበር። ዋናው ችግር አንድ አይነት ቋንቋ የሚያወራ system ተቋም አለመኖሩ ነው። በየተቋማቱ የምናየው ምን ያክል ለውጥ እያመጡ እንደሆነ ለማየት ነው።
ህዝባችን ብዙ ተፈናቅሎ ነበር። ችግራቸው ታይቷል ወይ? ከህግ አንጻር ስናይ እነዚህ ሁሉ ዜጎቻችን ናቸውና ማየት አለብን።
የራስህን ወገን ቢገባህም ባይገባህም የእናትህን ልጅ ማፈናቀል ክብር ይመስለናል። አሁን ይሄ በህግና በፖሊስ ብቻ የሚቆም ነገር አይደለም፣ አይደለም። ይኸውላችሁ አንዳንዶች ሲቆስሉ ቁስላቸውን በፍጥነት ያክማሉ። አንዳንዶች በቁስላቸው ይለምኑበታል። እንዲደርቅ እንዲፈወስ አይፈልጉም። የኢትዮጵያ መፈናቀል እንደዚህ አይነት ባህሪ ያለው push factor ብቻ ሳይሆን pull factor አለ። ተፈናቅለህ ና የሚልም አለ፣ ሂድ ተፈናቀል የሚልም አለ። ጌዶ 100% መመለሱን ሪፖርት ሲመጣ እኔ አላመንኩም። ሄጄ አየሁ። ካምፕ ተቃጥሏል፣ ሰዎች ተመልሰዋል። በእርግጥ መታገዝ አለባቸው። በሄዱበት ቦታ ተፈናቅለው ስለቆዩ ዘር ማቅረብ፣ ምግብ ማቅረብ፣ ማገዝ ያስፈልጋል።
የጸረ ሙስና መቋቋሚያ አዋጁ ያስቀምጣቸው ነገሮች አሉ። በሙስና ወንጀል የተጠረጠረ አንድ ሰው ፍርድ ቤት ሲቀርብ ሁልጊዜም ቢሆን የህገ መንግስቱ አንቀጽ 20 ንዑስ አንቀጽ 3 presumption of innocence ወይንም ደግሞ አንድ ሰው በፍርድ ጥፋተኛ እስካልተባለ ድረስ ንጹህ ሆኖ የመቆጠር መብቱ እንደተጠበቀ ነው የሚለውን የሚጣረስ ነው።
አዋጁን በሙያ አይን መፈተሽ ነው፣ ግን ከጥብቅና አይን ብቻ መታየት የለበትም። መታየት ያለበት ሰው ስልጣን ይዞ ህዝብ ፊት ፓርላማ ፊት ቀርቦ ቀኝ እጁን አንስቶ መሐላ ከፈጸመ በኋላ በወንበሩ የሚሰርቅ ሰው እንዴት አርገን ብንቀጣ ነው ሌብነት የሚቆመው ብሎ ማሰብ ጥሩ ይሆናል። ቻይናዎች እየገደሉም አልቻሉም፣ እንኳን ዋስትና ማለት ነው።
ማንኛውም የህግ ትምህርት ቤት፣ በመላው ዓለም ያለ የህግ ትምህርት ቤት ሁለት አይነት የህግ ባለሙያዎችን ነው የሚያመርተው፣ liar እና lawyer። በህግ ህብረተሰቡ በህግ ሽፋን እንዲሰቃይ የሚያደርጉ እንደነዚህ አይነቶቹ liar ወይንም መጥፎ የህግ ባለሙያ የሚባሉት ናቸው።
ከኢትዮጵያ ምን ይሰረቃል? አሁን ሰው ቀጥራ በቂ ደሞዝ ከማትከፍል ሀገር ዜጎቿ ታመው አንድ ሕፃን ለማሳከም ሀብታም የሚለመንበት አገር ውስጥ መስረቅ ደግሞ አስቡት እናንተ። ይሄን የሚያደርግ ዳኛ፣ ይሄን የሚያደርግ ካላሸነፍኩ የሚል ጠበቃ በዚህ ማዕቀፍ ውስጥ ራሱን ማየት ነው።
ይህ የኢትዮጵያ የፌዴራል ጠቅላይ አቃቢ ተብሎ የተቋቋመ ተቋም ቢያንስ በየክልሉ ተቋቁሞ ስራውን መስራት የለበትም ወይ? አዲስ አበባ ብቻ ነው ወይ ኢትዮጵያ ማለት ነው?
13 group አቃቢ ሕግ አደራጅቶ በሁሉም ክልል በጣም በርካታ ስራ እየሰራ ይገኛል። በቤኒሻንጉል፣ በአማራ ክልል፣ በኦሮሚያ፣ በደቡብ፣ በሶማሌ በጣም ፈታኝ በሆነ ሁኔታ እየሰሩ ይገኛሉ።
ከሶስቱ መሰረታዊ ፍላጎቶች መካከል አንዱ ስለሆነ እሱን ማግኘት ስላለበት የሰራውን ቤት ወይ ሌሎች ህጋዊ አሰራሮችን መፍትሄዎችን መከተል ሲገባ ላያቸው ላይ ቤት አፍርሶ ዜጎቹን ተፈናቃይ ማድረግ በገዛ ሀገራቸው በገዛ ቤታቸው እንዴት ያዩታል እርስዎ?
እያንዳንዱ ዜጋ የቤት ባለቤት መሆን አለበት የሚል ህግም የለም።
መንግስት የሚጠበቅበት ዜጎች በክራይም ይሁን በግዢም ይሁን በመስራትም ቤት የሚያገኙበትን ነገር ሊያመቻች ይገባዋል። የፈረሰባቸው ሰዎች ምክክር እየተደረገ ነው። መታገዝ አለባቸው፣ ጥያቄ የለውም። መታገዝ ይኖርባቸዋል እንዳይወድቁ። ግን ህግን በማመቻመች በወገንተኝነት በሰብአዊ መብት ቅስቀሳ መሆን የለበትም። በህግ ብቻ ቢሆን ጥሩ ነው።
በተያዘው ዓመት ክረምትም የመንግስት ሆስፒታልና ትምህርት ቤቶችን የማደስና የማስተካከል የመጠገን ስራ እንዲሰራ ጠቅላይ ሚኒስትሩ ለሁሉም የህብረተሰብ ክፍል ጥሪ አድርገዋል። ከህግ አካላት የተውጣጣ ቡድንም የማረሚያ ቤት አያያዝንና የህግና ፍትህ ስርዓቱን ገምግሞ እንዲያስተካክል የቤት ስራ ተሰጥቶታል። የህግ ባለሙያዎቹም ከውይይቱ በኋላ ችግኝ ተክለዋል።
በተያያዘም በፍትህ አሰጣጡ ላይ የሚታየውን ጉድለት በአዋጅና መመሪያ ብቻ መፍታት አስቸጋሪ በመሆኑ ሕግ አውጭና አስፈጻሚው አካል የሕግ ልዕልናን በሚዛናዊነት ማስከበር ይገባቸዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በኢትዮጵያ የጋራ መግባባትን ለማምጣት ሕግን የሚያስከብሩ ዜጎችን መፍጠር ይገባል ብለዋል ጠቅላይ ሚኒስትሩ። የዚህንም ዝርዝር ጽዮን አበበ አዘጋጅተዋለች።
በኢትዮጵያ የጋራ መግባባት እንዲፈጠር ህግን የሚያገናዝብና የሚያከብር ዜጋን በመፍጠር ስልጣን ሰጪ ህጎች ላይ የህግ አካላት አትኩሮ መስራት እንዳለባቸው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጽ የህግ ሰዎች ፍትህና ርትዕን አጣጥመው በመሄድ የህግ ልዕልናን ማስጠበቅ መቻል አለባቸው ብለዋል።
እምነት ተጥሎብን ስልጣን ተሰጥቶን እሱን ስንተረጉም እምነት የምናጎል እና የምናጠፋ ከሆነ አደጋው ብዙ ነው። ከዚህ አንጻር አቃቢ ሕግን ብቻ ብንወስድ አቃቢ ሕግ ዋና የዓመት እቅዱ ስንት ሰው አስቀጣው ከሆነ ሕግ አልገባውም ማለት ነው። የሕግ ሰዎች በሕግና በፍትህ መካከል፣ በፍትህና በርትዕ መካከል ያለውን ነገር አስተሳስረን ካላየን በስተቀረ ጉዳዩ ሁሉ ሕገ መንግስት፣ አዋጅ፣ ደንብ፣ መመሪያ ከሆነ አይሆንም። ሕግ በተፈጥሮ የሚያሳካው ነገር እንዳለ ሁሉ ፍትህን ካላረጋገጠ በስተቀረ ዋጋ የለውም። ፍትህ ያለበትን ጉድለት በርትዕ ካልሞላን በስተቀረ ultimately ሰውየው ሊያገኝ የሚገባውን justice አያገኝም።
ቋንቋን፣ ማንነትን፣ ባህልን ከማክበር ባለፈ ወደ መለያየት እንዳይወስድ መጠንቀቅ ተገቢም ነው ይላሉ ጠቅላይ ሚኒስትሩ።
ስለ ብሔር ራስን ማወቅ፣ ቋንቋን ማክበር፣ ባህልን ማክበር፣ አለመናቅ ተመልሶ የህግ ጉዳይና መብት ስለሆነ ተገቢ ነው። ብሔር ግን የሁሉ ነገር መቋጫ ከሆነ ሀገር መገንባት ያስቸግራል። ህንጻችን ኢትዮጵያ ናት። እዛ ውስጥ ቋንቋ ያለው ሰው ቋንቋው ይከበርለት፣ ግን ሰው እየሆነ ባህል ያለው ባህሉ ይከበርለት፣ የሚናቅ አይኑር። ስለማንፈልገው ወይም ስላኮረፍነው ከማንም ኢትዮጵያዊ ኢትዮጵያዊነትን መቀማት አንችልም፣ መብት የለንም።
ሀገር ህጋዊ ሂደት የተዘረጋበት በመሆኑ ህግ ቅጣትን መነሻ አድርጎ ብቻ ተግባራዊ አይደረግም። ነገር ግን ህግን ለአፈንጋጮች ማስተካከያ ማድረግ ተገቢ ነው። ሁሉም የድርሻውን በመወጣት ችግሮችን ማስወገድ ይገባልም ብለዋል።
ማንኛውም ሰው የከፋ ጉዳይ ሲኖረው ጉዳዩን ወደ ሌላ ቦታ እጁን መቀሰር እንጂ በህግ አግባብ እዚያው ባለበት ሰፈር የሚፈታ መሆኑን አያስብም። እንደዚህ ደግሞ ሀገር አንገነባም። እያንዳንዳችን የተሰጠንን ስራ ብንሰራ ያ ሲሰናሰል ኢትዮጵያ ላይ impact ያመጣል። ኢትዮጵያ ውስጥ ድህነት አለ፣ የፍትህ መጓደል አለ፣ ጸብ አለ፣ መፈናቀል አለ። ይሄን ሁሉ ጉዳይ በእኔ season እፈታዋለሁ ብዬ እኔ ስለማላምን ያ ሁሉ የኔ priority አይደለም። የኔ focus ሰዎች በሀሳብ ልቀው በትናንሽ ነገር ሳይያዙ ሀገር ማስቀጠል ላይ እንዲያተኩሩ ማድረግ።